አሁንም ልጁ አይወደኝም እያልሽ እያለቀስሽ ነው። Text ኤን አልመለሰም ብለሽ ስራ እየቀረሽ ነው። የኔ እህት፣ ብቻሽን በነበርሽ ሰዓት የነበረው እግዚአብሔር ነው። በራበሽ ሰዓት ያበላሽ እሱ ነው። የቤት ክራይሽን ደግሞ የከፈለው ስራሽ ነው። Seriously፣ ልጁ እንዲወድሽ የፈለግሽውን ያህል እግዚአብሔር አምላክ እንዲወድሽ ፈልገሽ ታውቂያለሽ? እሱ አንቺን እንዲወድሽ የለበስሽው ልብስ የተቀባባሽው መቀባባትን ያህል እግዚአብሔር አንቺን እንዲወድሽ ምን አድርገሻል? ልጁን እኮ ሁሌ የምታስቢ ከሆነ ጣዖት አድርገሽዋል ማለት ነው። የኔ እህት፣ እግዚአብሔር አምላክ ግን ወደድሽም አልወደድሽም ይወድሻል። ምክንያቱም ፍቅሩ ገደብ አልባ ነው፣ የት የሌለ ነው። ልጁ ለምንድን ነው text ሽን ያልመለሰው? ተሳስተሻል፣ አጥፍተሻል፣ አልፈልግሽም ብሎ ነው። እግዚአብሔር ግን ሁል ጊዜ ያፈቅርሻል። የእግዚአብሔርን ፍቅር ሞክሪው፣ ገደብ አልባ ነው። ልብሽን እርፍ ያደርጋል። ለልጁ አታልቅሽ እያልኩሽ አይደለም። አረ ግድ የለሽም፣ ትንሽዬ ደግሞ ለእግዚአብሔርም አልቅሽ። ትንሽዬ እንደው ፈልጊው ፍቅሩን። የት ነው ያለኸው? ድረስልኝ፣ ናፈከኝ፣ እኔ ልጅ ተቃጠልኩኝ፣ እርዳኝ፣ ዓለም ሴጣን አሰቃዩኝ ስትዩ ከተፍ ይላል። ልብሽን እርፍ ያደርጋል። ከዛስ ማልቀስ የሚባለው ነገር ይቆማል። በእርግጥ ውስጥሽ ያለቀሰው ልጁ ስላልፈለገሽ ሳይሆን እግዚአብሔርን በማግኘት ምክንያት የሚመጣውን ሰላም ነፍስሽ ስላላገኘችው ነው ልጁ ጋር ሄዳ የምትለምነው። ወደ እግዚአብሔር ተመለሺ። መልካም ቀን።